አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦቼ፣ ሱለይማን አብደላ ባስቀመጠው መረጃ የእስረኞች የበረራ ጉዳይ፣ እስረኞች በረራ የሚጀምሩት ከ2 ቀን በፊት ነበር። ይህ በረራ በሴቶችና ህጻናቶች በልዩ ህመም ውስጥ የሚገኙ ታማሚዎች መመለስ ይጀምራል ተብሎ በመንግስት በኩል እቅዱ ላይ ሰፍሮ ነበር። ሆኖም መንግስት ሲመለሱ የሚያርፉበት መቀበያ ቤቶች ላይ የወሰደው ግምት አነስተኛ ነው በሚል ተጨማሪ ቤቶችን እፈልጋለሁ በማለት አዳዲስ ቤቶች በጅምላ መከራየት ጀምሯል። እስረኞች ለመመለስ የተቋቋመው ኮሚቴ ምንም ከበድ ያለ ስራ በሌለው ጉዳይ ላይ ነገሩን እየጎተተ ይኸው እስከዛሬ ቀን ድረስ ምንም በረራ የለም። ሳዑዲ ያለውን የኢትዮጵያ ኤምባሲ ሰራተኞች በሚጠበቅባቸው ሰርተው በሽተኛውንና ቅድሚያ መሄድ አለባቸው ያላቸውን ታሳሪዎች ለይተው አዘጋጅተው ከኢትዮጵያ የሚወጣውን ትዕዛዝ እየጠበቁ ነው። ችግሩ ያለው አሁን ውጭ ጉዳይ ውስጥ ያለው team ጋር ነው። ወገኖቼ፣ ኢትዮጵያ ውስጥ አንድ ሰው ስልጣን ሲይዝ ከዛ ከድሃ ህዝብ ወጥቶ አድጎና ተምሮ ያንን ህዝብ ለማገልገል የተሰጠውን ስልጣን አይመስላቸውም። ሚኒስተር ሆኖ መመስሪያ ቤት ውስጥ ሲቀጠሩ ሁሉ ነገራቸው ይቀያየራል። በእርግጥ ኩራት እና መንጠራራት በመበጣጠስ የኢህአዴግ ወያኔ ዘመን አመራሮች አንዱ መግለጫ ነው። በሀገራቸው ልጆች ስቃይና መሬት ላይ የሚቀልዱትም እኒሁ ሰዎች ናቸው። አንድም ቀን ሪፎርም አይቶ የማያውቀው የውጭ ጉዳይ መስሪያ ቤት አገሪቱን ትልቅ ኪሳራ ከመክተት በላይ በኢትዮጵያ የዶላር በጀት የሚደበልለት መስሪያ ቤት ነው። ይህ መስሪያ ቤት ታቅፎ በያዛቸው ሰዎች ምክንያት የእስረኞች ጉዳይ እንዲህ እንዲጓተት አድርጎታል። አንዲት ሀገር ሶስት ጠንካራ መንግስት አላት። አንድ መከላከያ ሰራዊት፣ ሁለት intelligence፣ ሶስት የውጭ ጉዳይ። እነዚህ መስሪያ ቤቶች የሀገሪቱ እስትንፋስ ናቸው። ከዚህ ውስጥ አንዱ የውጭ ጉዳይ መስሪያ ቤት ነው። ይህ መስሪያ ቤት ሁሉም አቅም ያለው እያንዳንዱ አመራር እንተመጀው በሚወስነው የምንቸገር ስራ ሳዑዲ አረቢያ በራሷ በጀት የምትወስዳቸው ኢትዮጵያ ዜጎች እንደፈለገ የሚጫወቱባቸው በዚህ መስሪያ ቤት ውስጥ ያሉ ሰዎች ናቸው። ለእስረኞች እናንተ ተረጋጉ፣ ዋና ነገር አልቋል። ሳዑዲ የሚጠበቅባት ድርሻዋን ተዋጥታለች። ከመንግስትም ጋር ተስማምተዋል። ጉዳዩ አብቅቷል። ዛሬ ነገ እያሉ የሚጫወቱባችሁ የገዛ ሀገራችሁ አመራሮች ናቸው። ዋና ነገር ግን ረመዳን ጾም ከመግባቱ በፊት ሴቶችና ህጻናት ታማሚዎች ወደ አገር ይገባሉ የሚለው የመንግስት ቀጭን ውሳኔ ተላልፏል። ይህንን ቀን ይጀምራል አንላቸውም። የሚጀምርበት ቀን ግን ፍጹም ሩቅ አይደለም። እናንተም ወደ ፈጣሪያችሁ እጃችሁን ዘርጉ። ለእናንተ በቅንነት የሚሰሩ ሰዎች አክብሩ። በሰሞኑም የበረራ መራዘም ልክ እኛ ወሳኝ ፈላጭ መስለናችሁ በእኛ ላይ ብዙ ስትሉ ነበር። ተረጋጉ። በተለይ የእኛ ቡድን ይህንን ጉዳይ አጥብቆ ውስጥ ለውስጥ እየሰራበት ነው። እናንተም በቅርቡ ለሀገራችሁ እንደምትበቁ እርግጠኛ ነኝ። ሱለይማን አብደላ።